ፊደላትን በተለያዩ መንገዶች እንዲያሸበርቁ በማድረግ የሚሰራ የስዕል ጥበብ ረዥም ዘመናትን አስቆጥሯል። በተለያዩ የሃይማኖት ዘውጎችም መንፈሳዊ ስሞችንና ፊደላትን በልዩ ሁኔታ መስራት የተለመደ እንደሆነ የሚታዩ ስራዎች ይናገራሉ። ለዛሬ የኢድ አልፈጥር በዓልን ምክንያት አድርገን ከአንድ ሰዓሊ መኖሪያ ቤትና የስዕል ስቱዲዮ ተገኝተናል።
ሰዓሊ ኢሳ ታደለ እባላለሁኝ። የ calligraphy art ባለሙያ ነኝ። Calligraphy ላይ ወደ 14 ዓመት እዛው ነኝ የምሰራው። አንደኛ እንደ ሰዓሊነቴ ወይም እንደ ሙስሊምነቴ ያለብኝን ኃላፊነት ለተመልካቾች አላህ ሱብሃነሁ ወተዓላ ይሄንን ጥበብ ስለሰጠኝ፣ ይሄን ጥበብ ሰጥቶኝ እኔ ደግሞ እሱን ባለኝ በዲኑ ላይ Islamic art የሚባለው ምን ማለት እንደሆነ ለማስተዋወቅ ለህብረተሰቡም ለዓለምም ለማንኛውም ሰው እነዚህን art ኦች፣ ኢስላማዊ art ኦች እንደዚህ መስራት ይቻላል፣ እንደዚህ ነው፣ እንደዚህ አይነት ውበት አላቸው ብሎ ለማየት ወይም ለማሳየት የምጠቀምባቸው art ናቸው። Calligraphy ማለት ያው እኛ በጽሁፍ የሚተላለፍ message ወይም መልእክትን እንደፈለክ ለሌላው ማህበረሰብ የምታሳይበት ማለት ነው። ከ Islamic art ጋር ሁለቱ በጣም የተቆራኙ ወይም አንድ የሆኑ የምትላቸው art ኦች ናቸው። Calligraphy ብቻውን ደግሞ ብቻውን ሌሎች art ኦች እኛ ሀገር ላይ አልተለመደም። ሌላ ዓለም ላይ ግን በጽሁፍ በተለያየ አይነት ጽሁፎች ምንም ከእምነት ውጭ በሆኑ የፈለጉትን message ኦችን ማስተላለፍ የሚችሉበት art ነው። ብዙ ጊዜ ህብረተሰቡ እንትን የሚልበት calligraphy ማለት ምን ማለት ነው? Calligraphy ን ከኸጥ ጋር አንድ ላይ የማዋሃድ አይነት ስሜት አላቸው። ሁለቱን ለይቶ የማየት ነገር በጣም ይለያል እና ኸጥ ማለት ሌላ የራሱ የሆነ Islamic ላይ ቁርአን የሚጻፍበት ወይም ሀዲሶችን ሌላም ሌላም መልእክቶችን ወይም የአላህን ስሞች መስጊዶች ላይ የሚጻፉ እነሱ ኸጥ እንላቸዋለን። Calligraphy ደግሞ art ነው። ወደ art ኡ ጋር በጣም አንድ የሆነ የተዛመደ ሌላ ጥበብ ነው። Islamic ጋር አንድ አይነት የሆነ message ን ወይም አንተ Islamic የሆነን ነገር ስታስይዘው ደግሞ የበለጠ ሌላ አይነት ጥበቦችን የምታወራበት art ነው። ረመዳን አልሐምዱሊላህ ጥሩ ነበር። በጣም ደስ የሚል ድባብ አለው። ማለት ሁሌ እኔ ረመዳን ሲመጣ በጉጉት ነው የምጠብቀው ረመዳንን። አንደኛ ህብረተሰቡም ሁሉም ወደ ዲኑ ስለሚመጣ ያላወቀ እነዚህን art ኦች የሚያውቅበት በተለያዩ ሚዲያዎች ላይ ቀርባለው። በእኛ በሙስሊሞች ሚዲያዎች አሉ። እዛ ላይ ብዙ እነዚህን ስለ calligraphy ብዙ አወራለው፣ በደንብ አስተዋውቃለሁ። የአላህን ስሞች ብዙ አብዛኛው ህብረተሰብ ሙስሊምም ሆኖ ብዙ የማያውቃቸው ስሞች አሉ እና ያ ያ ነገሮችን እንትን የማደርግበት ስለሆነ ረመዳን በጣም ለእኔ በጣም ደስ የሚለኝ ብዙ ስራ የምሰራበት የራህመት ወር ስለሆነ በጉጉት የምጠብቀው ወር ነበር።
በስዕል ስራዎቹ የእምነቱን አስተምህሮ ከማመልከት ባሻገር የሚጠቀመው የአሰራር ዘይቤ ከመልእክቱ ጋር ሳይነጣጠል ከልብ ውስጥ እንዲቀሩ ለረጅም ዓመታት ሰርቷል።
በ art ረጅም ዓመት ነው እንግዲህ እኔ ከ13 ዓመት ጀምሮ ነው መስራት የጀመርኩት። Art ላይ ኤግዚቢሽኖችን አወጣ ነበረ። ማለት ራሴን ተምር ውስጥ ሳልገባም በተፈጥሮም ስለተሰጠኝ ስለነበረ የተለያዩ ቤት እዛው አካባቢ ላይ ያሉትን በክለብ በማስተማር የስዕል ክበቦች ምናምን የሚባሉ ነበሩ በዛ ሰዓት ላይ። እና አሁን ላይ ነው ትንሽ ይሄ ነገሮች እየቀነሱ የመጡት እና በፊት ላይ በእኛ ሰዓት በጣም ጥሩ ደስ የሚሉ art ን መስራት art ን ማስተዋወቅ የምትችልባቸው ነገሮች አሉ እና ያን ነገሮች ስለምሰራ ስለነበረ ከትምህርት ከመግባቴ በፊት ነው እኔ ኤግዚቢሽኖችን ማሳየት እና ከህብረተሰቡ ጋር አንድ ላይ መተዋወቅ ወይም ይሄ አገርን ወክሎ ከሌላ አገሮች ጋር በስዕል ውድድሮች ይወዳደር ነበር። እና እንግዲህ የእድሜን የተወሰነ ያህል ቀንሰ ብባል እንግዲህ ከ20 ዓመት እንደዛ በላይ ይሆናል። Art ላይ ረጅም ዓመት ኖሬበታል። ብዙ ጊዜ አሁን እንደ ሌላ ሰዓሊዎች ስቱዲዮ ሌላ ቦታ ቤቴን ሌላ ቦታ አላደርግም። ማለት በቃ ረጅም ጊዜ የለመድኩት እንደዚህ ነው። ከቤቴ ጋር አንድ ላይ ነው ስቱዲዮን የማስተካክለውና ሰው እንግዳ ምናምን ሲመጣ ምንም ያን ያህል የሚረብሽ ነገር የለም።
እነዚህ የመጀመሪያ calligraphy ሲጀምር የተጠቀምኳቸው art ኦች ናቸው። ረጅም ዓመት እንግዲህ የቆየው 14 ዓመት ይሄ art ነው። ከስዕሎቼ ልክ እንዳልኩ የምታስበልጠው አሁን ከልጆችህ የምታስበልጠው አይነት ነገር አለ። ከልጆቼም ደግሞ በጣም ከፍ ማድረግ የማየው ደግሞ ይሄ አራህማን የሚለው ነው። አራህማን በጣም ለኔ በጣም ብዙ ትልቅ ቦታ አለው። በጣም አዛኝ የሆነ ጌታ ነው። ሩህሩህ የሆነ ጌታ ለሁሉም የሚለው ነገር በጣም ያስደስተኛል እና ለሰው ልጅ ብቻ አይደለም፣ ለፍጥረታት ሁሉ፣ ለፈጠረው ነገር ሁሉ ምን ያህል አዛኝ የሆነ ፈጣሪ መሆኑን የሚያሳይ art ነው። እንዳየኸውም art ኦቹም ላይ pattern ኦች አሉ፣ ጥለቶች አሉ። ኢትዮጵያ ይዘት ያላቸውን art ኦች እጠቀማለሁኝ። እነዚህ የተለያዩ አይነት አሁን ቅድም ላይ black and white ያልኩት ነገር አለ። እዚህ ጋር ደግሞ ትንሽ mono ወደምንለው ቀለሞች አሉ። ቢያንስ ወደ ሶስት ምናምን ቀለም ትንሽ ሲገባ mono የምንላቸው ቴክኒክ ውስጥ ገብተዋል እና የዚህ አይነት pattern ኦች እንትን ተጠቅሜያለሁ። ልክ አሁን ትወና ያልኩ art ይሄ በደንብ የሚተውነው art ነው። ምን አሁን ርዕሱ አራህማን ይላል። ከዛ ውጭ ያለው ደግሞ ይሄ ያለው ተዋናዮቹ ናቸው። እነዚህ ስለ አራህማን፣ ስለ እዝነቱ፣ ስለ ሰው ልጅም ወይም ለሌላ እንስሳቶች እንዴት ነው የሚያዝነው የሚለውን ነገር እንትን የምንልበት ነው እና የሰው ልጅ ደግሞ ለጌታው ምን ያህል ነገር እንዴት ነው ማስተላለፍ የሚችለው ነገር ለማለት አሁን ድምፅ ብዙ ጊዜ art ላይ አይገባም እና እኔ በ pattern ኦች ነው ድምፅ የምጠቀመው። አሁን እነዚህ እንትኖች dot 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 የማደርጋቸው አይን ላይ ቶሎ የማየት አይነት እንትን አላቸው እና ልክ እኔ እንደ ድምፅ አይነት ነገር ነው የምንጠቀማቸው። የሰውም ለእንስሳውም ሁሉም በተሰጠው ቋንቋ ፈጣሪውን ያመሰግናል። የዛ አይነት message ኦችን እነዚህ woodcut በሚባሉት ቴክኒክ ነው የሚሰራው። Material ኡ MDF ነው። እነዚህ tools ኦች ናቸው። ከዛ ውጭ ያለው እኔ calligraphy ን በራሴ በገባኝ ወይም በ calligraphy ህግጋቶች በ Islamic የሆኑ እንትኖች art ኦች የምጠቀማቸው የአሳሳል ዘይቤ ነው። ያው እንግዲህ እቺ ስቱዲዮ class ኤ ብዙ ጊዜ የማሳልፍባት በአላህ 99 ስሞች በእነሱ ስራዎች ነው ብዙ art ኦችን እንትን ምለው። ያው ረመዳን ላይ ብዙ ጊዜ ያው የማሳለፍ የመስራት ምናምኑ ትንሽ ጾሙም ኢባዳም ማድረግ ስላለብን ወደዛ ትንሽ አዘነብላለሁ። ረመዳንን ወይ ለህዝቦች የተለያየ art ኦችን ይዞ መውጣት ማሳየት፣ ከዚህ በአመት ውስጥ የሰሯቸውን art ኦችን ለየት ለየት ያሉትን ነገሮች በአመት ውስጥ ሶስቴ የተለያዩ ፌስቲቫሎችን አሳያለሁ። Islamic art ን ማስተዋወቅ ማሳየት የዛ አይነት እንትን ያለው።
عيد مبارك عيد، عيد مبارك عيد، عيد مبارك عيد.
ጽሁፎቹ እንትን ነው ማለት የራሱ የሆነ format አለው። እኔ ከዛ format ትንሽ ወጣ አደርገዋለሁኝ የአጻጻፍ style ኡን። የተለመደው አሁን አጻጻፍ ሐጥ ምናምን የሚባሉ አጻጻፎች አሉ። እነሱን አጻጻፍ ወደ calligraphy ወይም ይሄ እኛ dancing የምንላቸው የአጻጻፍ style ኦች አሉ። Art ላይ በጣም ብዙ ጊዜ የሚወደደው የ dancing አይነት አጻጻፍ፣ ይሄ እንቅስቃሴ ያላቸው format ኦቹ በጣም የሚያጫውቱ ለሰውም ለተለያየ አይነት እንትኖች እንዲመች ከኔ ጋር ደግሞ pattern ኦቹ የምሰራቸው pattern ኦች ከጽሁፉ ጋር አንድ ላይ እንዲሄዱልኝ የምጠቀማቸው እንትኖች አሉና እንደ ሃይማኖታዊ ነገሩ አንድን ፊደል ከሌላው ማስቀደም ወይም ምናምን የሚሉትን ነገሮች ትንሽ serious የሆኑ ነገሮች አሉት። እሱን እሱን መጠንቀቅ ነው እንጂ ሌላ ከፍ ዝቅ ማድረግ፣ ማወፈር፣ ማስፋት እንደፈለግ ውበት ወደሚለው ነገር ማምጣት ከቻልክ ምንም የሚገድብህ ነገር የለውም፣ ህግ የለውም ማለት ነው። ወደ calligraphy ወደ ኸጡ ግን ስትገባ ግን የራሱ ህግ አለው። Format ኡን ማንቀሳቀስ አትችልም። International የሆነ ዓለም ላይ ማንኛውም የሚጻፍ አጻጻፍ እንትን አለ። ከዛ ውጭ format አትወጣም። ይሄኛው ግን ለዚህ በጣም ያግዛል calligraphy። ትንሽ ሊያስቸግርህ የሚችለው ትርጉሙና አንተ የምትሰራበት method ወይም material ሊገድብህ ይችላል። አሁን እኔ MDF ላይ ስሰራው ምንም አይነት ነገር ይሄ የሚከብደኝ ወይም የሚይዘኝ ነገር የለም። Idea ውን ለማውጣት በጣም free ነው የሚያደርገኝ። ረጅም ጊዜ painting ነበር የምሰራው። ከዛ በኋላ ነው በግራፊክስ ስመረቅ ወደዚህ ቴክኒክም የገባሁትም። ማለት ይሄ ደስ የሚል format ኦች አሉት። በ black and white ውስጥ በሁለት ቀለም ላይ ወደ 9 ወይ 10 tone መፈለግ በጣም ደስ ይልሃል። ከስዕሉ ጋር ትጫወታለህ። አንደኛ ራስህንም በደንብ ችሎታህን ታዳብርበታለህ። Painting ግን ሲሆን ብዙ ጊዜ በቃ ያው ራሱም ቀለሙም አለ መቀላቀሉ ነው እንትን የሚልክ የሆነ የሚያቀልልህ ነገር አለው። የሆኑ ቀለማቶች ብትፈልግ ስሜቱን ማውጣት የሚቻልበት painting በጣም ቀላል ነው። የሆነ format ኡ አሁን አራህማን ሲል ስለ አራህማንነቱን፣ ስለ ረዛቅነቱን፣ ስለ ሩህሩህነቱን ርህራሄ እንትኑን በ green ማምጣት ትችላለህ። በ black and white ደግሞ ስታመጣው እንዴት ላምጣው የሚለው ነገር ውስጥ ደግሞ ትገባለህ። ማለስለስ አለብህ። ለምን ስሙ ራሱ ትርጉሙም ራሱ ልስልስ ያለ ነገር ስለሆነ የሆነ ጠንክሮ የሚመጣ ስሞች አሉ። ሌሎች አልሐቅ ምናምን ሌላ ሌላ አልሐፊዙ የሚሉ አሉ እና እነሱን strong በሆነ መስመሮች ነው የምትጠቀማቸው ወይም ጠንከር ባሉ ቀለማቶች በምንላቸው ማለት ነው። እኔ ሁለቱንም ነው የምጠቀመው።
የረዥም ጊዜ የስራ ውጤቱ ኢሳን በስራዎቹ ተለይቶ እንዲወጣ እንዳደረገው ራሱ ይናገራል። የተከተለው መንገድም የራሱን አሻራ ፈጥሮለታል። የተለያዩ የአሳሳል ዘይቤዎችንም በመሞከርና በመጠቀም ሀሳቡን ከፊደላቱ ጋር አሰናስሎ በሸራዎቹ ላይ ይገልጻል።
Art ሁሌ ጊዜ ስትሰራው የራስህን ማንነትህን ነው የጣልክ የምትሄደው እና የኔን ስራዎች ብዙ ጊዜ ሰዓሊዎች ሲያዩ ኢሳ ብለው እንትን ይላሉ። እኔም ባልኖር ስምን ባጽፍበት በቃ የኔነቴን የሆነ ነገሬን ትቻለሁ አሻራ እና ወደ 14 ዓመት ያህል በአንድ አይነት movement ነው እየሄድኩ ያለሁት እና የሆነ ሰዓሊ ስትሆንም ግዴታ professional ውስጥ ስትገባ ማንነትህን መተው አለብህ። ልክ እንደ ትላልቆቹ ሰዓሊያኖች በቃ እነ ፒካሶን እነ ቫንጎግን የምንለይበት touch አለ። Touch ህን ማሳደር አለብህ፣ መጣል አለብህ፣ ጥለህ መሄድ አለብህ።
عيد مبارك عيد، عيد مبارك عيد.
አንዳንዴ enjoy ማድረግ ትፈልጋለህ። እኛ ወጥተን enjoy ከማድረግ art ኡ ላይ ነው enjoy ማድረግ የምንፈልገው። የሚያስደስተንም እሱ ነው በጣም ወጣ የሚያደርገን እና በሱ በመርፌ አንድ አለች የምሰራት በሱ ቀለማቶቹን በጣም እየተጫወትኩ በቃ የሆነ በጣም ደስ የሚል follow ከቀለሙ ጋር ነው አብሬ እንትን እያልኩኝ ጽሁፉንም ራሱ በዛው ነው የምሰራው እና እሱ painting ደግሞ በጣም ደስ የሚለኝ art ነው።
With hope in our eyes, we search through
እነዚህ አሁን art ኡ painting ይመስልሃል ስታየው፣ ግን material ኡ አሁን እችኛዋ ነች። በቃ መርፌ ነው normally ልክ እንደ syringe ከአንዱ ቀለም ላይ እንደዚህ በማውጣት ነው በቃ የምጠቀመው እና ይሄንን ትንሽ ለስለስ አደርገዋለሁ መርፌ ውስጥ እንዲገባልኝ በደንብ syringe እንዲያደርግልኝ። ከዛ በኋላ ያለው በቃ ልክ እንዳልኩ አንዱ ሁለት ሌላ አንድ የዚህ አይነት አመጣና ሁለት አይነት ቀለሞችን እንዴት ነው mix ማድረገው። የሆነ ቀለም ምንጊዜም ሰዓሊ ስትሆን አንዱ ቀለም ከአንዱ ቀለም ሲደባለቅ ምን እንደሚመጣ እናውቀዋለን እና የዛ እንትን ስላለን የዛን ቴክኒኩን እዛ ጋር ሲደባለቅ ምን አይነት feeling ይዞ ይመጣል ምን የሚለውን በደንብ ስለምናውቀው የበለጠ ደግሞ ይሄ እንቅስቃሴውን ነው ማግኘት የማንችለውን እንቅስቃሴ movement ኡን ራሱ movement ይፈጥርልናል art ኡ ራሱ ማለት ነው። ከዛ ውጪ ራሱ art ኡን እንደዚህ follow እናደርገዋለን። እንደዚህ ስናደርገው መጫወት ባህሪ ያመጣልናል art ኡ ላይ ማለት ነው። ከዛ በኋላ እዛው ላይ ገና እንትን ሳይል ጽሁፉን ራሱ እንትን እንለዋለን። ልክ አሁን እዚህ ጋር ቀጥ ያለ ጽሁፍ አታይም። ወደዚህ ቀለም ከዚህ ጋር ቀለም ጋር ይገባል የተንጋደደ ምናምን የሚመስል ነገር አለ። ግን ልክ አሁን ቅድም ላይ የጠየቀኝ format እንዴት ነው፣ ህግ አለው ወይ ምን አለው የምትለኝ፣ አሁን ህግ ቢኖረው ይሄ ስዕል ወዳቂ ነበር ማለት ነው። ግን በዚህ በ calligraphy art ላይ ግን ምንም ውበት ነው እንጂ ያለው የበለጠ ህግ የሚባል ነገር የለውም። ብቻ መነበብ አለበት። አንድ ሰው ሲመጣ ይሄንን ምንድን ነው የሚለው ትንሽ ያዝ ቢያደርገው ጥሩ ነው ማለት ቶሎ ከሚያነበው ምንድን ነው የሚለው ፈልጎ ከ art ኡ ጋር እንዲጫወት የማድረግ አይነት። ከ Islamic art ደግሞ በጣም ብዙ መስራት የምንችላቸውን art ኦች በጣም ሰፊ ስለሆነ ያንን ለማሳየት ለትውልዱ ለሌላ ተከታይ ለሆኑ art ኡን ለሚፈልጉ ሰዎች አሁን ላይ ብዙ እየመጡ ያሉ ልጆች ስላሉ እነሱ በደንብ ምን ምን አይነት angle ኖሯቸው መስራት እንዲችሉ የምጠቀማቸው ቢያንስ አንድ ሁለት ሶስት ዝም ብዬ እንደዚህ በተፈጥሮ በ painting የማወጣቸው art ኦችም አሉ። እንደዚህ እያደረኩ ለህብረተሰቡ በደንብ አስተዋውቃለሁ ማለት ነው።
Give us and guide us to paradise.
ይቻን የመጀመሪያ experiment ሳደርግባት ለሙከራ የተጠቀምኳት art ነች እና አሁን እዚህ ውስጥ ጽሁፉ ራሱ በደንብ ቶሎ አይታይህም።
በደንብ ማየት ይጠይቃል።
ስታየው አላህ የምትላለቻት እና በራሱ ነው ይሄንን effect የፈጠረው። ምንም በእጅህ የምትነካው ነገር የለም። ምንም አይነት እንትኖች የሉትም። ልክ እንዳልኩ እንደዚህ እንደዚህ ታንቀሳቅሰዋለህ ራሱን። ከዛ በኋላ የተለያየ አይነት effect ኦች ይፈጥራሉ።
ብዙ ቀለሞችን ነው የያዘው ራሱ በውስጡ።
ብዙ ቀለሞችን ይዟል ማለት ነው። ለመላው ሙስሊም ለአድናቂዎቼም እንዲሁም እነዚህን art ኦች እዚህ ትልቅ ቦታ እንዲደርስ ለተለያዩ ሚዲያዎች ይህንን cover እያደረጋችሁ እየመጣችሁ እነዚህን art ኦች ለህብረተሰቡ እንዲቀርብ ላደረጋችሁ ሁሉ በጣም ትልቅ ምስጋና አለኝ። በተረፈም ኢድ ሙባረክ የሚላችሁ መላው ሙስሊም ሁሉ እንኳን አደረሳችሁ። ኢድ ሙባረክ።